ባዶ ነው ጌታ በመቃብር የለም።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራ ባዶ ነው ጌታ በመቃብር የለም።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ሞትን አሸንፎ ጌታችን ተነስቷል። የትንሣኤውን ብርሃን መልአኩ ነግሮናል። መቃብሩን አየን ደርሰን ከቦታው፣ ከሙታን ጋር የለም እሱ ሕያው ነው።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ጥንት በነቢያት የተነገረው ቃል ትንቢት ተፈጽሞ እጅግ ተደንቀናል። ጎልጎታን ሕያው ምስክር ነው። ጌታችን ተነስቷል እንደተናገረ።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ኃያል ጌትነቱን ምስጢሩን ሳያውቁ መቃብር አትመው በዘብ ሲያስጠብቁ አልቻሉም ማስቀረት ከመሬት ቀብረው፣ ክፉ ስራቸውን አፈራርሰው።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ምሕረቱ የበዛ ፍጹም የታመነ በሰማይ በምድር ስሙ የገነነ ይህ ነው የኛ አምላክ የምንመካበት የዘላለም ሕይወት የሚሰጠን ዕረፍት።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
ተገለጠልን ወልድ በገሊላ ስፍራ፣ ፊቱም እንደ ፀሐይ አንጸባርቆ አበራ። ሰላምን አወጀ ለሰው ልጆች ሁሉ፣ የፍቅር አምላክ ነው አይሻርም ቃሉ።
ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም። ተነስቷል ተነስቷል አውጆ ለዓለም፣ ስፍራው ባዶ ነው ጌታ በመቃብር የለም።
የልዑል እግዚአብሔር ሰላም ባላችሁበት ይድረሳችሁ። በመላው ዓለም የምትገኙ አድማጮቻችን በጠቅላላ ድምፀ ተዋሕዶ መንፈሳዊ የሬዲዮ ዝግጅት በእደ ከሳቴ ብርሃን ዘመድኃኔዓለም የሚደገፈው ዛሬ የትንሣኤ እነሆ ምሽት ላይ ሁላችንንም እግዚአብሔር ሊያስተምረን በዚሁ አገናኝቶናል። አምላካችን እግዚአብሔር የተመሰገነ ይሁን። ረድኤቱና ቸርነቱ አይለየን። እንኳን ለ2008 የትንሣኤ ብርሃን በሰላም አደረሳችሁ። መምህር ዘበነ ነኝ ከአሜሪካን ዋና ከተማ ዋሽንግተን ዲሲ። ድምፀ ተዋሕዶ። ለዚች ቀን ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ አድማጮቻችን ሬዲዮናችንን ቀጥታ ለመከታተል የምትችሉበት የስልክ ቁጥር ይህ ነው። እናንተም ሰምታችሁ ሌላውም ሊሰማ የሚችልበት ቀጥታ በመደወል በ605 475 1700 ቀጥታ ማድመጥ ይቻላል። 605 475 1700 በዚህ ስልክ ቀጥታ ማድመጥ ይቻላል። ለጥያቄ የምትጠቀሙበት ስልክ ቁጥር ደግሞ ይህ ነው። 703 534 9878 ነው። ደግምላችኋለሁኝ። ለጥያቄ ደግሞ የምትጠቀሙበት 703 534 9878 ነው። እግዚአብሔር ለትንሣኤ ብርሃን እንኳን አደረሳችሁ።
በስመ አብ።
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁንም የተከበራችሁ አድማጮቻችን ይህ ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ነው። ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን ሁልጊዜ ለእናንተ የሚደመጠው ቅዳሜ ቅዳሜ በእደ ከሳቴ ብርሃን ዘመድኃኔዓለም አባቶች፣ እናቶች፣ ወንድሞች፣ እህቶች በደብረ ገነት ባሉ በሰኞ ጉባኤ ባሉ ምእመናን ነው። ይህንንም የሚያስተባብሩ ሰዎች አሉ። እንኳን ለብርሃነ ትንሣኤው ሁላችሁንም አደረሳችሁ እንላለን። እንግዲህ በምዕራቡ ዓለም ያለነው ገና አሁን ምሽት ላይ ነው ያለነው። ገና ወደ ቤተክርስቲያን ስርዓት በአሜሪካ ያለው ገና አልተጀመረም። በኢትዮጵያ ግን በአሁን ሰዓት ከምሽቱ ወደ 5 ሰዓት ስለሚሆን በዛ ደግሞ ያለው ስነ ስርዓት ጀምሯል። እንግዲህ የተለያዩ ንባቦችን ከዚህ እንሰማለን። አንዳንድ ጥያቄዎችም ካሏችሁ ትጠይቃላችሁ። እግዚአብሔር ቀሪውን ሰዓት ሁሉ የተባረከ እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። ቀድመን ከመዝሙረ ዳዊት እናደምጣለን። መዝሙረ ዳዊት 21። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ ጠራለሁ፣ አልመለስክልኝም፣ በሌሊትም እንኳ ረፍት የለኝም። በእስራኤል የተመሰገነህ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብ ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደውስ ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁም ባንተ ታመንሁ። ከማኅፀን ጀምሮ ባንተ ላይ ተጣልሁ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝም የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስሁ፣ አጥንቶቼ ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ።
ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረድከኝ፣ ብዙ ውሾች ከበውኛልና የክፋተኞችም ጉባኤ ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቈጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ። አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኛነቴንም ከውሾች እጅ ከአንበሳ አፍ አድነኝ። ብቻነቴንም አንድ ቀንድ ካላቸው ስምህን ለወንድሞቼ እነግራቸዋለሁ፣ በጉባኤ መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤል ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና ፊቱንም ከኔ አልሰወረምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ። በታላቅ ጉባኤ ምስጋናዬ ካንተ ዘንድ ነው። እርሱም በሚፈሩት ፊት ስለቴን እሰጣለሁ። ችግረኞች ይበላሉ ይጠግቡማል፣ እግዚአብሔርን የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬ ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች፣ ጽድቁንም ለሚወለደው ሕዝብ እግዚአብሔር ያደረገውን ጽድቁን ይነግራሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
አቤቱ ጌታ ሆይ የስቃይ ብዛቱ አልሰለቸ ወይ? አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ።
አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ አድማጮቻችን አሁንም እንኳን ለቅዳሜ ስዑር በዓል አደረሳችሁ፣ ለትንሣኤውም ብርሃን እንኳን አበቃችሁ። ይህ ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅት ነው። ይህ ድምፅ ለእናንተ የሚተላለፈው ሁልጊዜ በሚረዱን በእደ ከሳቴ ብርሃን ዘመናነ ለም አባቶቻችን፣ እናቶቻችን፣ ወንድሞቻችንና እህቶቻችን ነው። ከዚህ በመቀጠል ደግሞ የማቴዎስ ወንጌል ምዕራፍ 27ን እንሰማለን። እግዚአብሔር አምላካችን ረድኤቱ ቸርነቱ ከኛ ጋር ይሁን። ለዛሬ ያደረሰን ደግሞ ለዓመቱ እንዲደምረን ቅዱስ ፈቃዱ ይሁንልን። አሜን። የማቴዎስ ወንጌል ምዕራፍ 27 ከቁጥር 1 እስከ ፍጻሜ ምዕራፍ። ሲነጋም የካህናት አለቆችና የሕዝቡ ሽማግሎች ሁሉ ሊገድሉት በኢየሱስ ላይ ተማከሩ። አስረውም ወሰዱት። ለገዢው ለጴንጠናዊ ጲላጦስም አሳልፈው ሰጡት። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉት። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆች ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ። ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ። ኢየሱስም በገዢው ፊት ቆመ። ገዢውም የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ኢየሱስም አንተ አልህ አለው። የካህናት አለቆችም ሽማግሎችም ሲከሱት ምንም አልመለሰም። በዚያን ጊዜ ጲላጦስ ስንት ያህል እንዲመሰክሩብህ አሰማምን አለው። ገዢውም እጅግ እስኪደነቅ ድረስ አንዲት ቃል እንኳ አልመለሰለትም። በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው። በዚያን ጊዜም በርባን የሚባል በጣም የታወቀ እስረኛ ነበራቸው። እንግዲህ እነርሱ ተሰብስበው ሳሉ ጲላጦስ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማናቸውን ልፈታላችሁ ትወዳላችሁ አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበርና። እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። የካህናት አለቆችና ሽማግሎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። ገዢውም መልሶ ከሁለቱ ማናቸውን ልፍታላችሁ ትወዳላችሁ አላቸው። እነርሱም በርባንን አሉ። ጲላጦስም ክርስቶስ የተባለው ኢየሱስን እንግዲህ ምን ላድርገው አላቸው። ሁሉም ይሰቀል አሉ። ገዢውም ምነው ያደረገው ክፋት ምንድነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ጲላጦስም ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። በዚያን ጊዜ በርባንን ፈታላቸው፣ ኢየሱስን ግን ገርፎ ሊሰቀል አሳልፎ ሰጠ። በዚያን ጊዜ የገዢው ወታደሮች ኢየሱስን ወደ ገዢው ግቢ ውስጥ ወሰዱት። ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህ አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለ የቀሬናን ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎለጉታ ወደሚባል ስፍራ በደረሱ ጊዜም በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበር። ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱንም በግራ ከእርሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራው ራስህን አድን፣ የእግዚአብሔር ልጅ እስከሆንክ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሎች ጋር እየዘበቱበት እንዲህ አሉ። ሌሎቹን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዶችም ደግሞ ያንኑ እያሉ ይነቅፉት ነበር። ከ6 ሰዓትም ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውኸኝ ማለት ነው። በዚያ ከቆሙት ሰዎች ሰምተው ይህስ ኤልያስን ይጠራል አሉ። ወዲያው ከእነርሱ አንዱ ሮጠ፣ ሰፍነግም ይዞ ሆምጣጤ የሞላበት በመቃም አድርጎ አጠጣው። ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ። እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ። ምድር ተናወጠች፣ ዓለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙ ሥጋዎች ተነሱ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። የመቶ አለቃውም ከእነርሱ ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው ይህ በእውነት የእግዚአብሔር ልጅ ነበረ ብለው እጅግ ፈሩ። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብ የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ። በመሸም ጊዜ ዮሴፍ የተባለ ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለት በወቀረው በአዲስ መቃብርም አኖረው። በመቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መግደላዊት ማርያምም ሁለተኛይቱም ማርያም በመቃብሩ አንጻር ተቀምጠው በዚያ ነበሩ።
በማግስቱም ከመዘጋጀት በኋላ የሚሆነውን ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ የአሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ።
አቤቱ ጌታ ሆይ የስቃይ ብዛቱ አልሰለቸ ወይ? አምላኬ ለኔ ሲል እጅግ ተሰቃየ፣ መድኔ ለኔ ሲል እጅግ ተሰቃየ።
አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። በረድኤቱም በቸርነቱም እንዳይለየን የእሱ ቅዱስ ፈቃድ ይሁንልን። አሁንም ሁላችሁን ለቅዳሜ ስዑር በዓል እንኳን አደረሳችሁ። ለ2008 የትንሣኤ ብርሃን ሁላችንም ከቁጥር ሳንጎል ያድርሰን። አገራችንን በዓይነ ምሕረት ይመልከትልን። መላውን ዓለም ሁሉ ሰላም ያደርግልን። እንግዲህ ረድኤተ እግዚአብሔርን አጋዥ በማድረግ ከዚህ በኋላ አንዳንድ ቃላቶች ካሏችሁ አሁን የጥያቄና የመልስ ጊዜ ነው የሚሆነው። ሰዓት ስልካችን 703-534-9878 ነው። በመላው ዓለም ሁሉ ያላችሁ ይህ ቁጥር ነው። የጥያቄ ቁጥር 703-534-9878 ነው። መደወል ይቻላል። እግዚአብሔር አምላካችን በረድኤትና በቸርነት አይለየን። ከዚህ ቀጥሎ አንድ ማስታወቂያ አለ። ይህም ማስታወቂያ ለኢየሩሳሌም ተጓዦች ነው። ኢየሩሳሌም የምትጓዙ በእርገት ያላችሁ የሰማችሁም ለተመዘገቡ ሰዎች ትነግራላችሁ። ሰኞ 6 PM ላይ ሁላችሁም መታችሁ ስማችሁን check ታደርጋላችሁ። የመጨረሻ ቀን ስለሆነ ነው። ሰኞ 6 PM ላይ ፓስፖርታችሁን ይዛችሁ ሁላችሁም በ4646 Seminary Road በሰኞ ጉባኤ ቦታ ትገኛላችሁ። 4646 Seminary Road ሰኞ በ6 PM ላይ እዛ መታችሁ ሁላችሁም እንገኛለን። የተወሰናችሁ ሰዎች የመሄድ እድል ያለው ሰው ካለ ነገና ሰኞ ብቻ ነው። ነገና ሰኞ ብቻ ነው። ከዛ በኋላ አንመዘግብም፣ አንወስድም። ሁለት ሶስት ሰዎች መሄድ የምትችሉ ካላችሁ በነገና በሰኞ ዕለት ብቻ ነው ተመዝግባችሁ ሁሉን ነገር ማድረግ የምትችሉትና ለዚህም እግዚአብሔር እንዲረዳችሁ ነው። የምትሄዱ ሰዎች ፍቃዱ ይሆንላችሁ። በተረፈ ከዚህ በመቀጠል ወደ እናንተ ጥያቄና መልስ እናልፋለን። ስልክ ቁጥሩ 703-534-9878 የጥያቄና መልስ ቁጥራችን ነው። ወደ መጀመሪያ ደዋይ አልፋለሁ። ጤና ይስጥልኝ።
ጤና ይስጥልኝ።
ሬዲዮ አለ አጠገብሽ እመቤቴ?
አዎ ዘግቼዋለሁ።
እሺ፣
እንኳን ለብርሃነ ትንሣኤ በሰላም አደረሰ።
እንኳን አደረሰን ለቅዳሜ ስዑር ለትንሣኤውም።
አንድ ጥያቄ ስለ Eastern Sunday ነበረ መጠየቅ፣ I mean ስለ Eastern egg የሚለውን ለመጠየቅ ነበር።
አዎ፣ ምን እሱ ቀጥታ የኢየሱስን ትንሣኤ ለማጥፋት በምዕራባውያን የተጀመረ በዓል ነው። ምንም የሚያገናኘው ነገር የለም። የክርስቶስ በዓል እንዳይታወቅ፣ ክርስቶስ ስሙ እንዳይጠራ ብዙ ጊዜ ከ public school አጠቃላይ ትምህርቶችን ማራቅ ነው። ሌላው ገና ሲባል ጌታ ተወለደ ከሚል ይልቅ የአሜሪካ ሕፃን ወይም ደግሞ የዓለም ሕፃን ወይም ሁሉም Santa Claus በሚል እንዲያከብር፣ ክርስቶስን እንዳያስብ፣ ደግሞ እንደዚሁ Easter bunny ወይም ደግሞ Easter egg ወይም እየተባለ ደግሞ እየተፈጠረ ትንሣኤው ላይ ደግሞ ትንሣኤ ሙታን እንዳያስብ የተፈጠረ ነው። እሱ ነው ጥያቄሽ?
አዎ፣ አመሰግናለሁ።
ልጆቻችሁ ከዚህ ክፉ አሰራር እንዲወጡ እባካችሁ ምከሩ። ብዙዎች የክርስቶስ ስም እንዳይጠራ የሚያደርጉበት ዘመን ስለሆነ ለልጆቻችሁ ይህንን እውነተኛውን በዓል አስተምሯቸው። ጤና ይስጥልኝ።
Hello።
ይቀጥሉ።
Hello።
ይቀጥሉ።
Yeah፣ የኔ ጥያቄ ምንድን ነው? ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ወደ upper room ወደሚባል ቦታ ሄዶ disciple ኦቹን እንዳገኘ እርቦኛል ብሏቸው አሳና fish ሰጡት እና እኔ የሞተ ሰው እንዴት ሞቶ ከተነሳ መንፈስ ነው የሚሆነው፣ እንዴት ምግብ ይበላል ለማለት ፈልጌ ነበር። ጥያቄውን ያገኘሁት ከሰው ስለሆነ ብመልሱልኝ ደስ ይለኛል። መንፈስ የሆነ ሰው እንዴት ምግብ ይበላል?
መጀመሪያም እኮ መንፈስ ነው ኢየሱስ ክርስቶስ። በአምላክነቱ ከሆነ መንፈስ የሚለው ቃል ለመጠቀም የፈለግከው ኢየሱስ ክርስቶስ በመጀመሪያም አምላክ ነው። ስጋን የተዋሃደ አምላክ ነው። ለምሳሌ ዘፍጥረት 18 ላይ ስላሴ አብርሃም ቤት ገብተው እግዚአብሔር እንዴት በላ? ክርስቶስ እኮ በፊትም ቢበላ በኋላም ቢበላ እኮ እሳት ውስጥ ቅቤ እንደሚገባ ማለት ነው። ቀልጦ ነው የሚቀረው። የለም እንኳን በሱ እነ ዮሐንስ ወንጌላዊ የእሱን መቀነት ታጥቆ በቃ እሳት እንደሚገባ ነው የሚመገቡት። አብ ወልድ መንፈስ ቅዱስ አብርሃም ቤት ገብተው እንደበሉ ወልድም ደግሞ እዚህ ምድር ላይ መጥቶ አዎ ሲመገብ አምላክ ነው። ያ እሳት ውስጥ ቅቤ ሲጨምር ቀልጦ እንደሚቀር ልክ እንደሱ ማለት ነው። ጤና ይስጥልኝ።
Hello።
ይቀጥሉ እመቤቴ።
እኔ እንኳን ጥያቄ አውቶቡስ አለ ወይ ወደ ቤተክርስቲያን የሚያመጣ van አገልግሎት አላችሁ ወይ?
ሜትሮ አለ። መድኃኔዓለም ነው መሄድ የፈለጉት?
አዎ።
ሜትሮ አለ። የ Green ሜትሮ አለ። Branch Avenue መጨረሻው ላይ አለ። ከዛ በኋላ ከደወሉ ሰው ያደርሶታል። ግን ከዛ ደግሞ ሲመለሱ እዛ ከደረሱ ከዛ በኋላ ቤቶ የሚያደርሶት ሰው ደግሞ ይፈልጋል እንጂ shuttle የለም።
ሲስት
ጤና ይስጥልኝ።
ጤና ይስጥልን።
እግዚአብሔር ይመስገን።
እኔ ነኝ።
አዎ ይቀጥሉ።
ጤና ይስጥልኝ መምህር፣ እግዚአብሔር ይስጥልን።
እግዚአብሔር ይመስገን። አሜን።
አለ ሚካኤል ነኝ ከቨርጂኒያ፣ አሌክሳንድሪያ ቨርጂኒያ። ጥያቄ ያለኝ ሁለት ጥያቄዎች። የመጀመሪያው ጥያቄ ይሁዳን ሁለቱም ጥያቄዎች ይሁዳን ነው የሚመለከቱት እና አንደኛው ይሁዳ ከመጀመሪያው ጌታን አሳልፎ እንደሚሰጥ ጌታ በትንቢት የተናገረ በመጽሐፍ ቅዱስ በትንቢት የተነገረ ነገር አለ ወይ? ካለስ ጸሐፍት ፈሪሳውያን እንዴት አላወቁም? ጌታን እኔ ከነዚህ መካከል የምስመው እሱ ኢየሱስ ብሎ ለምን አላቸው? ጸሐፍት ፈሪሳውያን ኢየሱስን አስቀድሞ አያውቁትም ነበር ወይ የሚለው ይሆናል። ሁለተኛው ደግሞ የይሁዳ ዕጣ ከዛ በኋላ ጌታን አሳልፎ ከሰጠ በኋላ ያው ሞት ነው፣ የማይገባ ሞት ሞቷል ነው። ግን ከሞት በኋላስ በአምላክ ዘንድ ነፍሱ እንዴት ነው የምትሆነው? የነፍሱ ጉዳይ ምሕረትን ያገኛል ወይስ ያው ፍርድ ነው የሚጠብቀው የሚለውን ቢያብራሩልኝ ነው። እግዚአብሔር ይስጥልኝ። መልካም በዓል።
እግዚአብሔር ይስጥልን። ስለ ይሁዳ ትንቢት ተነግሯል። በመጀመሪያ ይሁዳ አሳልፎ እንደሚሰጥ ቀድሞ የተነገረ ትንቢት አለ። ዳዊትም ከተናገረው መዝሙር 108 ላይ ለምሳሌ ብትመለከት ቁጥር 17 መርገምን ወደደ ወደ እርሱም መጣች፣ በረከትን ግን አልመረጠም፣ ከእርሱም ራቀች። ሰው የመምረጥ እንትኑ መብቱ የራሱ ነው፣ ያንተ ነው፣ የኔ ነው፣ የኛ ነው። ትንቢቱ የሚነገረው እኮ ቀድሞ ነቢያቱ ስለሚያውቁ ነው። ይሄ ልጅ እንዲህ ይሆናል፣ ይሄ ልጅ እንዲህ ይሆናል የሚለው አባባል ማለት ነው እንጂ የመምረጥ እድሉ የኛ ነው። መርገምን ወደደ ወደ እርሱ መጣች፣ በረከትን አልመረጠም፣ ከእርሱ ራቀች። መርገምን እንደ ልብስ ለበሳት፣ እንደ ውሃም ወደ አንጀቱ፣ እንደ ቅባትም ወደ አጥንቱ ገባች እያለ ይናገራል። ባልተወለደ ይሻለው ነበረ ተብሎ የተነገረበት ከዚህ የተነሳ ነው። ብዙ የይሁዳ ነገሮች በቤተክርስቲያናችን በብዙ መጽሐፍት ተጽፈው ይገኛሉ። ስለዚህ ይህንን አያውቁም ነበር ወይ አሳልፎ እንደሚሰጠው ፈሪሳውያን ይሁዳ የሚለውን ከወሰድክ እንኳን ይሁዳን አሳልፎ እንደሚሰጠው ኢየሱስንም አላወቁትም። ስለ ኢየሱስ እኮ ተጽፏል። አምላክ እንደሆነ ከሰማይ እንደሚመጣ እንደሚወርድ እንደሚያድናቸው እኮ ዛሬ ድረስ እኮ ያስባሉ እኮ። ዛሬ ድረስ ያሉት ልጆቻቸው እኮ ወደፊት ይመጣል መሲህ ብለው ያስባሉ። ግን አይደለም። የይሁዳ ዕጣ እንዴት ሆነ እንዳልከው ታንቆ ሞቷል። ግን ታንቆ ከወደቀ በኋላ 40 ቀን ቆይቶ ነው የሞተው። 40 ቀን ቆይቶ ነው የሞተው። ስለዚህ የይሁዳ ዕጣ ምንድነው? ይሁዳ ብቻ አይደለም፣ ይሁዳን የመሰሉ ዛሬ ብዙ ሰዎች እኮ አሉ። ይሁዳ እኮ ምሳሌ ነው። በጣም ብዙ ሰዎች አሉ። ሲኦል አፏን ከፍታለች፣ በቃኝም አትልም። ስለዚህ የሰው ልጆች ሁሉ ዕጣ ዕድል ፈንታ ወይ ጽድቅ ነው ወይም ደግሞ የኃጢአት ውጤት ሲኦል ነው የሚሆነው። እንደሱ ነው። ጤና ይስጥልኝ።
እግዚአብሔር ይመስገን።
ይቀጥሉ።
ልቀጥል?
አዎ።
እሺ። እናቶች፣ አባቶች፣ ወንድሞቼ፣ መምህር ዘነበ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ ዋዜማ በሰላም አደረሳችሁ።
አሜን።
በመቀጠል ጥያቄን የምጠይቀው ትላንትና የእመቤታችን ዕለትና ስግደት ተገናኝቶ ነበረ እና በአንዳንድ ቦታ አይሰገድም የሚል ነገር ሰምቼ ነበር። በትምህርት ደግሞ እንዳጋጣሚ በሰሙነ ሕማማት ያው የሕማም ሰሞን ስለሆነ ይሰገዳል የሚል ነገር ተምሬ ነበር። የትኛው እውነት እንደሆነ ግን ትንሽ ግር ብሎኛልና እባክህ እስኪ እውነቱን ንገረኝ።
እንትን አለ፣ ድንገት ፌስቡክም የምትጠቀም ከሆነ መምህር ዶክተር ዘበነ የሚለውን ፌስቡክ በመምህር ዶክተር ዘበነ፣ ሌሎች በስሜ ስላሉ ነው። መምህር ዶክተር ዘበነ የሚለው ላይ ከገባህ ከናሰጋገዱ የትኛው እንደሚሰገድ የትኛው እንደማይሰገድ እዛ ላይ እየሰገድኩ እያሳየሁ ለህዝብ ያስተማርኩታል። በርካታ ሰዎች አይተውታል። ለማንኛውም ምንድነው መሰለው ወንድሜ፣ ግዝት በዓላት የሚባሉ አሉ። የግዝት በዓላት የሚባሉት ባለወልድ የወልድ በዓል፣ በዓለ እመቤታችን የእመቤታችን በዓል፣ በዓለ ሚካኤል የሚካኤል በዓል ቅዳሜና እሁድ ናቸው። እነዚህ ቀኖች ስግደት አይሰገድባቸው ማለት ይሄ ሰጊድ የሚባል በመሬት ወድቆ ግንባርን መሬት አስነክቶ የሚሰገደው ስግደት አይሰገድም። ለምሳሌ ትላንት እሱ ስግደት አይሰገድም። ለምን አይሰገድም? እመቤታችን የግዝት በዓል ስለሆነች በዚህ ምክንያት አይሰገድም። ሕማማት ስለሆነ እኮ ነው በዛ ሰዓት በዓል ይሰገድ አይሰገድ የሚለውም የመጣው። ስለዚህ እነዚህ ቀናት ከስቅለት ጋር በሚገጥሙበትም ጊዜ ስቅለት ላይ እንኳን ቢሆኑ የግዝት በዓላት ስለሆኑ መሬት ግንባር አስነክቶ መስገድ አይቻልም። ሌላ ግን አስተብርኮ የሚባል አድንኖ የሚባል ዝቅ እያሉ መስገድ ይቻላል። ሰጊድ ግን አይሰገድም፣ የግዝት በዓል ነው። መምህር ዶክተር ዘበነ የሚለውን ካየው እዛ ላይ ፌስቡክ ላይ ካየህ በደንብ ታገኘዋለህ። ይሄ ነው መልሱ።
ስለዚህ አስተብርኮ ብቻ ነው የሚሰገደው ማለት ነው።
አስተብርኮ አድንኖ ነው፣ እንደሱ ነው። አይሰገድም።
እሺ፣ እግዚአብሔር ይስጥልኝ። መልካም በዓል።
ያኛው ግን ይሰገዳል። ትልቁ ነገር ሁልጊዜ የሰው ልጆች መስገድ እንዳለባችሁ ማወቅ አለባችሁ። ትልቁ ነገር መስገድ ማወቅ አለበት የሰው ልጅ ሁሉ። ስለዚህ በየቀኑ መስገድ አለበት። የግዝት በዓላቱ የተሰሩት ክርስቲያን አባቶቻችን እናቶቻችን ሁሌ ይሰግዳሉ። ስለዚህ ይሄ ሁልጊዜ ህይወታችን ነው ስግደት። በዓመት አንድ ቀን ብቻ አይደለም። የስቅለት ቀን ወይም የሕማማቱን አምስቱን ቀናት ብቻ አይደለም። ሁልጊዜ ይሰገዳል። እነዚህ ደግሞ በዓላት ሲገጥሙ የግዝት በዓላት ናቸው። ድህነት የምናስብባቸው ናቸው። ሰጊድ አይሰገድባቸውም። ጤና ይስጥልኝ።
ጤና ይስጥልኝ ቀሲስ።
እግዚአብሔር ይመስገን።
ኃይለ ሚካኤል ነኝ። ተመልሼ የመጣሁት ትንሽ ማብራሪያ ፈልጌ ነው እዛ ይሁዳ ላይ ማለት ነው።
እሺ።
ጌታችንን ጸሐፍት ፈሪሳውያን ይሄ የእግዚአብሔር ነኝ ይላል እያሉ ይከሱት ነበርና በሚያስተምርበትም ይሄ ከኤልያስ በፊት ነበርኩ አብርሃም ቀኔ ተመኘ እያለ ብዙ ነገር ይነግራቸው ነበር እና ያን እያወቁ ለምንድን ነው በምልክት ጌታችንን አሳልፎ በሚሰጥበት ሰዓት ይሄ የምስመው ከነዚህ መሀል የምስመው እሱ ኢየሱስ ነው ብሎ ያላቸው ሚስጥር አለ ወይ ለማለት ፈልጌ ነው። አምላክነቱንማ እንደማያምኑ ነው።
የራሱ ሰው አሳልፎ ሰጠን ነው።
ስለዚህ እኛ አይደለንም ነው።
የራሱ ሰው አሳልፎ ሰጠን ነው። ሌላው ደግሞ የክርስቶስ መልኩ ራሱ አምላክነቱ ለነሱ ብዙም አይገለጽላቸውም ነበር እኮ። ብዙ ጊዜ ሊይዙት እኮ ፈልገው ከዛ በፊት የሆነው ታሪክ ምንድን ነው መሰለ? ብዙ ቅድም አልመለስኩልህም፣ እርግጥ ነው። ሊይዙት እየፈለጉ እኮ ከመካከላቸው ወጥቶ ሄደ ይላል እኮ። አሁን ዮሐንስ ወንጌል ምዕራፍ 8 ቁጥር 59 ብታይ ልክ ቅድም እንዳልከው ከአብርሃም በፊት ነበርኩ ሲላቸው ሳይወለድን ያለው ቢላቸው ሊወግሩት ድንጋይ አነሱ፣ ኢየሱስ ተሰወራቸው። አየኸው? ስለዚህ ስለሚሰወራቸው የራሱ ሰው አሳልፎ እንዲሰጣቸው ይዞ ይሄንን ያስቡ ነበር። ሲይዙትም ደግሞ ዝም ብለው አልያዙትም። ምክንያቱም አምላክ አሁን ለምሳሌ ዮሴፍ እመቤታችንን አላወቃትም ነበር የሚል ቃል አለ አይደለ? ትዝ ይልሃል?
ዮሴፍ እመቤታችን አላወቃትም። ያ ማለት ምን ማለት ነው? መልኳ ይቀያየር ነበረ። በብዙ ህብር በብዙ አምሳል የተነገረለትን ጌታ ጸንሳ በነበረ ሰዓት መልኳ ይለዋወጥ ስለነበር ምንድነው እያለ ግራ ይገባው ነበር ዮሴፍ እስከምትወልደው ድረስ። ያኔ አምላክን መውለዷን ሲያይ ትንቢት የተነገረላት ለካች ነች አለ። ጌታ በመካከላቸው ሆኖ እኮ እየነበረ እኮ ሊይዙት ብዙ ጊዜ ሞክረዋል፣ አልቻሉም። ዮሐንስ ወንጌል ስትመለከት እኮ ወድቀዋል። ከዛ በኋላ እንደገና እሱ እያነሳቸው እኮ ነው፣ ማንን ትፈልጋላችሁ? የናዝሬቱ ኢየሱስን እያሉ እኮ ነው። መጥተዋል እኮ እነሱም መጥተዋል እኮ። ከዛ በኋላ እሱ ግን እኔ ራሴ አሳልፌ እሰጣቸዋለሁ ስላለ የራሱ ሰው አሳልፎ ሰጠን ለማለት 30 ብርም ወስዶ ስለነበረ አንድም ከዮሐንስ ጋር መልኩ ስለሚመሳሰል ይላሉ። ትልቁ ነገር ግን አሳልፎ ሰጣቸው። በመሳም አሳልፎ ይሰጣል፣ ትንቢቱ ይፈጸማል። እነሱም በመካከላቸው ጊዜ ይሰወራቸው ስለነበር በራሱ ሰው ሰጠን ለማለት ትንቢቱ የሚፈጸም ዘንድ ለዛ ነው የሆነው። እንደሱ ነው። ኃይለ ሚካኤል እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። በደንብ ተብራርቶልኛል።
አሜን አሜን አሜን።
ይበልጥ ደግሞ ይህን ጥያቄ ከኔ ጋር ይሰማ የነበረው ጓደኛዬ ትንሽ ግር ስላለው ያንን ነው ድጋሚ ለመምጣት የፈለግኩት።
እግዚአብሔር ያክብርልኝ። እሺ፣ ይቅርታ ይቅርታ።
እግዚአብሔር ይስጥልን።
አሜን አሜን።
መልካም በዓል።
ለዚሁ ነው እዚህ የተቀመጥኩት። እግዚአብሔር ከሁላችን ጋር ይሁን። ቀጣይ አድማጭ ጤና ይስጥልኝ። መጥቻለሁ ወደ እናንተ። ቀጣይ አድማጭ። እሺ፣ ወደ ሌላች አድማጭ አልፋለሁ። ይቅርታ። ጤና ይስጥልኝ። ጤና ይስጥልኝ።
Hello
ይቀጥሉ ጌታዬ፣ ይቀጥሉ ጌታዬ።
hello፣
አይሰማም?
የኔ ነው።
የእርሶ ነው፣ ይሰማኛል።
እሺ መምህር እንደምን ዋልክ? ደህና ዋልክ?
እግዚአብሔር የተመሰገነ ይሁን።
አሁን አንድ ጥያቄ ጠይቆ ነበረ ከኔ ከዚህ ከጠየቀው ሁለት ሰው በፊት ስለመስገድ፣ እንዲሁም በ Voice of America አንድ ብፁዕ አባታችን ከኢትዮጵያ ኦርቶዶክስ ተዋሕዶ ጠይቀው በዓሉ ድርብ በዓል ስለሆነ እንዲሁም የእመቤታችንን ለማስታወስ መንገላታቷን፣ መውደቋን፣ መነሳቷን የእሷን ሕማም ለማስታወስ ብንሰግድ ምንም ችግር የለም ብለው ቃል ሲሰጡ ሰምቻለሁ።
አዎ፣
እኔም በትላንትናው ዕለት ለመስገድ ሄጄ የሄድኩበት ቤተክርስቲያን ላይ ስንሰግድ ነው ያልኩት። እንዲሁም የአጎቶች ልጆች አሉ አትላንታ፣ እነሱን ደውዬላቸው ሰገዳችሁ አልሰገዳችሁም ብዬ ጠየኳቸው። እነሱም እንደሰገዱ ነገሩኝ።
ምን አይነት ስግደት?
ምክንያቱም የአንተን የመምህር ዘበነን ፌስቡክን ስላየሁት ነው። እኔ ከዚህ ተነስቼ ነው ይሄን ጥያቄ ለአጎቶች ልጆችም ከ Voice of America ሰምቼ እንደሚሰገድ ነግረውን ሰግደናል።
አዎ፣
እኛ የሐሙስ ዕለት የ Voice of America ይህንን ነገር ሰምቼዋለሁ። ጥያቄ ይሄ ነበር። አሁን ከአንተ ጋር ደግሞ ስመው ትንሽ ስለተጋጨብኝ ነው መምህር።
የትኛ ምን አይነት ስግደት ሰገድክ? መሬት ደርሰህ ግንባርህን መሬት እያስነካህን የሰገድከው?
አዎ ሶስት ስግደቶች አሉ አይደለ ያልከን አንተ ካስተማርከን።
አዎ አዎ አዎ።
አዎ አስተርብኮ፣ አድኖና ሰጊድ ሶስቱንም አድርጌያለሁ እኔ።
ሰጊድ አይሰገድም።
አዎ
ጳጳሱም ቢሆኑ መጽሐፍ መመርመር ይገባቸዋል።
okay።
ሰጊድ
ግን የሐሙስ ዕለት እንደዛ የሚል ከኢትዮጵያ ኦርቶዶክስ
አዎ ሊሆን ይችላል። አልሰማሁትም።
አዎ ብለው መግለጫ ስለሰጡ ነው እኔ የሰማሁት።
እንደውም እኔ ያየሁት የብፁዕ አቡነ ዘካርያስን ነው። የብፁዕ አቡነ ዘካርያስን መምህር ልዑል ልኮልኝ ስለነበር አይቼዋለሁ። እሳቸው አስተብርኮ ብቻ ነው የሚሰገደው ብለው ሲያስተምሩ አይቻለሁ። ትክክል ነው የአቡነ ዘካርያስ።
እሺ እግዚአብሔር ይስጥልኝ።
ሌላ ሰው ግን ድንገት ይሄን ከተናገረ የእውቀት ማነስም ይኖራል። ስለዚህ አባቶቻችን መመርመር ያስፈልጋል።
እሺ
መጽሐፍ መመርመር ያስፈልጋል። እንደሱ ነው።
እሺ እግዚአብሔር ይስጥልኝ።
አቡነ ዘካርያስ የተናገሩት YouTube ላይ ገብተህ ልታየው ትችላለህ። እሳቸው የተናገሩት አለ።
እሺ እግዚአብሔር ይስጥልኝ።
ስለዚህ የቤተክርስቲያን ስርዓት የሚለወጥ አይደለም። ግን አንድ ነገር ማወቅ ያለብን ሰው ቢሰግድ ምንድነው የዛን ቀን ግዝት በዓል የሚለውን ያ ግዝት ነው፣ በቃ ግዝት ነው። ግዝትን ደግሞ ማንም አይሽረው እኮ ግዝት የሚሻራል። ግዝት ሲባል ራሱ እኮ የሚሻር ነገር አይደለም፣ የሚለወጥ ነገር። ይሄ ዝም ብሎ አሁን ሰሞኑን በየጊዜው አሁን ባለው የቤተክርስቲያን ችግር ውስጥ ባለው አይነት የምንሰማው አይደለም። መንፈስ ቅዱስ ያደረባቸው ሰዎች የወሰኑት ነው። በምግብና በመጠጥ ኃይል ሳይሆን በመንፈስ ቅዱስ ኃይል የወሰኑ ሰዎች አባቶቻችን እናቶቻችን ያደረጉት ነው። ያኔ የሰሩት ነው። ለምን? በመንፈስ ቅዱስ የተመሩ አባቶች ስለሰሩላቸው ስለሰሩልን። ይሄ እኮ የሚያጋጥመው በተወሰነ ጊዜ እኮ ነው። ሁልጊዜ አያጋጥምም። ስለዚህ ሁልጊዜ አንዳንዶቹ አይ የእመቤታችን በዓል ይበልጣል፣ የእመቤታችን በዓል ስለሚበልጥ ነው ከስቅለት አሉ። ግዝት በዓል አንዱ ባለ ወልድ ነው። ወልድ ላይ ቢውልስ ወልድ ላይ ሲውል የወልድ በዓል ከወልድ በዓል ሊበልጥ ነው ሊሉ ነው እና የማይሆን ከንቱ ፍልስፍና ይሆናል። ስለዚህ አባቶቻችን የሰሩልን ማክበር ነው። ያውም ሲሰገድ ነው ብያለሁ። ሲሰገድ እኮ ነው። ሰው እኮ ሲሰግድ እኮ ነው። ሁልጊዜ እኮ መስገድ አለብን። ሁልጊዜ እኮ መንበርከክ አለብን። የግዝት በዓላት ደግሞ ተሰርተዋል። በዓመት አንዴ መጥቶ ወይም በ7 ዓመት ይሄ ገጥሞ ሰዎች በ5 ዓመት ይሄ መጥቶ ወይም ሊጨቃጨቁበት የሚገባ ነገር አይደለም። ለማንኛውም ሰጊድ የሚለው ስግደት አይሰገድም፣ አስተብርኮ ብቻ ነው። አባቶቻችን ናቸው። መምህሮቼም ይህንን ያስተማሩኝ። ካስፈለገም ደግሞ ጠይቀን ደግሞ ሌላ መጠየቅ ከፈለጋችሁ እነግራችኋለን። ግን መጽሐፍን መመርመር ማወቅ እጅግ አስፈላጊ ነገር ነው። እግዚአብሔር ይስጥልኝ ወንድምዬ።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ። ጤና ይስጥልኝ። Hello አድማጭ። እሺ፣ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ተቋርጦባቸዋል፣ እንመለሳለን። በዚች አጋጣሚ አንድ ማስታወቂያ አለኝ ለኢየሩሳሌም ተጓዦች። የኢየሩሳሌም ተጓዦች ማስታወቂያ አለኝ። ይህን ማስታወቂያ ትሰማላችሁ። ከዛ በኋላ ወደ ደዋዮቹ እንደገና እመለሳለሁ። የኢየሩሳሌም ተጓዦች ለእርገት አብረን የምንጓዝ የሰማችሁ ሌሎችም ማሰማታችሁ ሰኞ 6 PM ላይ በ4646 Seminary Road በሰኞ ጉባኤ ፓስፖርታችሁን ይዛችሁላችሁም ትገኛላችሁ። ይህንን ልገልጽላችሁ ነው። የሰኞ ጉባኤ ተከታታዮች በጠቅላላ የሰማችሁ ሌሎችም ማሰማታችሁ፣ በተለይ የኢየሩሳሌም ተጓዦች የሰኞ ጉባኤ ላይ መጥታችሁ ይህን እንድታደርጉ ነው። እግዚአብሔር ከኛ ጋር ይሁን። ወደ ቀጣይ ደዋዮች አልፋለሁኝ። ይቀጥሉ፣ ይቀጥሉ፣ ይቀጥሉ።
ሄሎ፣ ጥያቄ አለኝ።
እሺ፣ ሬዲዮ አለ መሰለኝ አጠገብሽና በጣም ያስተጋባል።
Okay። ኢየሱስ ክርስቶስ ከሞት እንደተነሳ ከ2000 ዓመት በላይ ሆነዋል። እስካሁን ድረስ ግን ዓለም በስቃይ ላይ ናት ያለች። ኢየሱስ ዓለምን አዳነ ይባላል፣ ዓለም ለመዳን ሞተ ይባላል። ግን እስካሁን ድረስ ዓለም በስቃይ በችግር ትኖራለች። አብዛኛው ሕዝብ እየሞተ እየተሰቃየ ነው። ስለዚህ ኢየሱስ የዳነ ለእነማን ናቸው? እንዴት እንደሆነ confuse ነው የሆነብኝ።
ምንም confuse አትሁኚ። ገና ስቃይ በስቃይ ላይ ስቃይ በስቃይ ላይ ስቃይ በስቃይ ላይ በዚህ ምድር ላይ ይመጣል። ገና ጭንቀት ምድርን ያናውጣታል፣ ሁከት ይከባታል። ምክንያቱም በኃጢአቷ ምክንያት። መጀመሪያ ክርስቶስ ያዳነን ምንድን ነው? አዎ ከስጋም ከነፍስም መከራ አድኖናል። የነፍስን ቁስል በተአምራት የነፍስን ቁስል በትምህርት ፈውሷል። ይሄ ለሚያምኑት ነው፣ ለሚቀርቡትም ነው። በእውነትም አምነውት ለሚከተሉት አዎ ዓለም እንደሚሰጠው ያልሆነ ሰላም ይሰጣቸዋል። ዋናው ግን የክርስቶስ አመጣጡ ምንድን ነው? ወደ ቀደመ ቦታው አዳምን ሊመልስ፣ ወደ ቀደመ ቦታዋ ሔዋንን ሊመልስ፣ እኛን ሊመልስ ነው። የት? በመንግስተ ሰማያት በገነት ሊያኖረን ነው። ስለ ምድራዊ ነገር ግን የምድር ሕይወት አጭር ነው፣ ትንሽ ነው የቀረው። በሺዎች የሚቆጠር ብቻ እድሜ ያላት። ለዚህ ነው ሰዎች ንስሐ እንዲገቡ የሚመከሩት። በዚህ ምድር ላይ ግን አዎ መከራና ጭንቀት ችግር ይደርሳሉ። ለሚያምነው እግዚአብሔር ሰላም አለው፣ በረከት አለው። የዚህ ምድር ሕይወት አይደለም። ዛሬ ብዙዎችን ያስጨነቃቸው ሰማዕታት የዚህን ምድር ሕይወት እኮ ትተውታል። ዕብራውያን 11:36 ወደ ምድረ በዳ ሄዱ፣ ተቅበዘበዙ፣ የቆዳ የፍየል ቆዳ ሌጦ ለብሰው ተንከራተቱ፣ ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ታግሰው ግርማ ሌሊትን ታግሰው እኮ እልም ብለው ሄዱት እኮ ይሄ ዓለም ከንቱ ስለሆነ ነው። ከንቱ ዓለም ላይ ነው ያለሽው እመቤቴ። የደሙን ፍሰት ተመልክተሽ የደሙን ፍሰት አይተን ኃጢአታችን ይቅር በለን ብለን ተማጽነን የምንሄድበት ነው። እዚህ ምድር ላይ ግን አዎ እንዳልሽው እህቴ መከራ፣ ስቃይ፣ ጭንቀት፣ ሁከት እቺ ምድር ያስጨንቋታል። እንደውም ገና ምድር በታላቅ ትኩሳት ቀልጣ ታልፋለች። ድህነታችን የዘላለም ቤት ለመግባት ለመንግስተ ሰማያት የታጨንበት ነው እንጂ ምድራዊና ጠፊ አይደለም። ለዚህ ነው እንዲህ የሆነው። ስለዚህ ይሄ በመጽሐፍ ላይ ተጽፎ የምትመለከችው ነውና እግዚአብሔር ከመከራ አንቺንም እኔንም ሁላችንንም ይሰውረን። አሜን። ወደ ቀጣይ አድማጭ አልፋለሁ። እሺ፣ ወደ ቀጣይ አድማጭ አልፋለሁ። ይሄኛው ስልክ አልሰራም። ጤና ይስጥልኝ አድማጭ። ይቀጥሉ።
Hello፣
ይቀጥሉ።
ጤና ይስጥልኝ መምህር።
እግዚአብሔር ይመስገን።
የኔ እንኳን ጥያቄ ቅዳሜ ብቻ ነው ስዑር ወይስ ሌሎች ባህሎችን በሕማማት ጊዜ ስዑር ናቸው?
ስዑር ማለት ምን ማለት ነው? መጀመሪያ የሚለውን እንነጋገር እመቤቴ።
ባህላቶች የተሻሩበት ቀን ማለት ነው።
አይደለም፣ አይደለም፣ እንደሱ አይደለም። ቅዳሜ ስዑር ማለት ዛሬ ሞት የተሻረበት ቀን ማለት ነው። ምን ማለት ነው? ኢየሱስ ክርስቶስ በአካለ ስጋ መቃብር፣ በአካለ ነፍስ ሄዶ ወህኒ ወንጌልን ሰብኮ ከወህኒ ወህኒን የመዘበረበት፣ ሲኦልን ድል የመታበት ቀን ነው። ስለዚህ ዛሬ ምን ይባላል? ቅዳሜ ስዑር ሞት የተሻረበት ማለት ነው እንጂ ሌላ ትርጓሜ ብዙ ሰው ስለማይገባው የግዕዙ ቃልም ስለማያውቀው በዛ ይናገራል። ሞት የተሻረበት ቀን ማለት ነው።
እሺ፣ ቃለ ሕይወት ያሰማልን።
አሜን። እመቤቴ እግዚአብሔር ይጠብቅልን። አሜን። እንግዲህ ቅድም ወንድሞቻችን ስለ ስግደትም እንዳነሳችሁት አሁን እህታችንም ባነሳችሁ ጥያቄ ዛሬ ቅዳሜ ስዑር ይባላል። ቅዳሜ ስዑር ማለት ሞት የተሻረበት ቀን ማለት ነው። በዓመት ውስጥ የምትጾም ቀን ይቺ ቀን ብቻ ነች። ቅዳሜ ቀን ብቻ ነች። ይችን ቀን ጾም ሕግ ነው። ስለዚህ ይሄ ሕግ ተወስኖበታል። ሞት የተሻረበት ቀን ማለት ነው። ሞትን የሻረልን ክርስቶስ ክብርና ምስጋና ይግባው። ለዓመቱ የሚያደርሰን። ጤና ይስጥልኝ አድማጬ።
Hello፣
አቤት፣
hello።
ይቀጥሉ።
የኔ ጥያቄ እንኳን አደረሳችሁ።
አሜን። አብሮ እንኳን አደረሰን።
ኢየሱስ ክርስቶስ በምድር ላይ በሚመላለስበት በነበረበት ጊዜ አምላክ ብቻ ነበር፣ ሰው ብቻ ነበር ወይስ ሁለቱንም ነበር? ይሄን ለማወቅ ነበር።
እምነታችን ራሱ ተዋህዶ ነው የሚባለው። የኛ እምነታችን ምንድነው? ተዋህዶ ማለት ስንል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ያገኛሉ ወንድሜ? ቃል ስጋ ሆነ የሚል አለ። በቃል አምላክ ሰው ሆነ ማለት ተዋሃደ ማለት ነው። በእመቤታችን ማህፀን ተዋሃደ። ስለዚህ አምላክ ብቻ ነው ሰው ብቻ ነው ሳይሆን አምላክም ሰውም ነው። እምነታችንም ተዋህዶ የሚል ስም የተሰጠው ለዛ ነው። አምላካችን እኛን ለማዳን ሰው ሆነ፣ በተዋህደው ስጋ መከራን ተቀበለ፣ ሞትን ድል አድርጎ ተነሳ። ካሁን በኋላ ይላል ሁለተኛ ቆሮንቶስ 5:20 በስጋ እንደሆነ እንደዛ አይደለም የምናስበው ይላል። ማለት በስጋው ታመመ፣ በስጋው መከራ ተቀበለ፣ በስጋው ተራበ፣ ይሄን ሁሉ አደረገ። ለምን? እኛን ሕማማችንን አይቶ ሞታችንን ይወስድ ዘንድ ነው። ስለዚህ ከእምነታችንም ስም ራሱ ተዋህዶ ማለት አምላክ ወሰብ ማለት ነው። አምላክም ሰውም ሆኖ አምላካችን በመስቀል ተሰቅሎ በተዋህዶ ስጋ አድኖናልና እንደሱ ነው ወንድሜ።
እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልኝ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተከበራችሁ አድማጮቻችን ለሚቀጥለው May 15 በተለይ ቨርጂኒያ፣ ሜሪላንድ፣ ዲሲ የምትኖሩ ሰዎች May 15፣ May 15 የነገ 15 ቀን በ4646 Seminary Road ልዩ ጉባኤ ዘኦርቶዶክስ አለ። ስለዚህ ይህ ከ3 PM እስከ 6 PM የተደረገው ጉባኤ ከሜሪላንድ የምትመጡ፣ ከርቀት ከቨርጂኒያ የምትመጡ፣ ከዲሲ የምትመጡ ሁሉ ሰዎች መታችሁ እንድትካፈሉት ነው። በርካታ መምህራን እግዚአብሔር ክብሩን ጸጋውን የሰጣቸው መምህራን በዕለቱ ይገኛሉ። እሁድ የነገ 15 ቀን ማለት ነው May 15 ሁላችሁም ተጋብዛችኋል። ጉባኤ ዘኦርቶዶክስ በ4646 Seminary Road የሰማችሁ አሰምታችሁ ሁላችሁም ነጭ ለብሳችሁ በትንሣኤው ብርሃን ደምቃችሁ May 15 ግንቦት በዚህ አገር አቆጣጠር May 15 15 ማለት የነገ 15 ቀን ሁላችንም ተገኝተን በዚህ በዓል ላይ እንድንካፈል አምላካችን ይርዳን። የዕለቱንም ወንጌል አድምጠን ሕይወት እንዲሆነን የእሱ ቅዱስ ፈቃድ ይሆንልን። እግዚአብሔር በረድኤት እግዚአብሔር በቸርነት እንዳይለየን እየተማጸንን አሁንም ይህንን ዕለት በደስታና በሐሴት እንድናከብረው የእሱ ቅዱስ ፈቃድ ይሆንልን። ሁለት አድማጮች ብቻ ነው የምቀበለው።
Hello፣
ካሁን በኋላ ሁለት አድማጭ ብቻ ነው የምቀበለው። ጤና ይስጥልኝ እመቤቴ።
ጤና ይስጥልኝ መምህር፣ እንኳን ለበዓለ ስዑር በሰላም አደረሰዎ።
አሜን። ሁላችንን እናቴ።
የእኔ ጥያቄ ምንድን ነው? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አርብ ከ9 ሰዓት በኋላ ከሞተ በኋላ በነፍስ ወደ ሲኦል ወረደ እንላለን እና ቅዳሜ ስዑር ዛሬ ከሆነ ሞት የተሻረው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አርብ ወደ ሲኦል ለምን ወረደ? እንግዲህ።
ቅዳሜ አርብ እንግዲህ የተመረጠች ዕለት ናት። ጌታ ተሰቅሏል። እያንዳንዱ ስያሜ አለው፣ እያንዳንዱ ጥሪ አለው። በተለይ ዛሬ ቅዳሜ ስዑር ሞትን የሻረበት ነው። ያወጣቸውም አሁንም ደግሞ ዛሬም ቅዳሜ ስዑር ቢባል ሞትን ቢሽረው እንኳን ከሲኦል ግን ያወጣቸው ዛሬ አይደለም፣ ወይም ደግሞ አርብ አይደለም። ከሲኦል ደግሞ ያወጣቸው ማዕዶት ተብሎ ይታወቃልና ከትንሣኤው በኋላ በተለይ ሰኞ ቀን ማዕዶት ተብሎ ይታወቃል። መሸጋገር ተብሎ ይታወቃል። ክርስቶስ ሞትን ድል አድርጎ ተነስቶ ሁሉንም ነፍሳት ከሲኦል ወደ ገነት አሸጋግሯቸዋል። ስለዚህ እያንዳንዱ ደግሞ በዓሉ ተሰይሞ እናስበዋለን። እሱ በራሱ ድንቅ ተአምር አድርጎታል። በዕለተ ሪት ሰማይኩከ ዓርብ ተመርጣለች። ግን የተሰቀለበት ራሱ እያንዳንዱ ተሰይሞ ስላለ ያንን እያሰብን ደግሞ እኛ ሁል ጊዜ ከሱ ጋር እንድንኖር በዓሉ የተሰየመው በዛ የተነሳ ነው። አሁን ሕማማትን አሁን በዚህ ጾም ላይ እናስብ እንጂ ጥንተ ስቅለቱ መጋቢት ላይ ነው። ግን በዚህ ሰዓት ተወስኖ ሕማማት ብለን መከራውን እናስባለን። ለዚህ ነው እናቴ።
ስለዚህ አርብ ቀን ስቅለቱ ብቻ ነው እንጂ ጌታችን ወደ ሲኦል አልወረደም ማለት ነው።
በአካለ ነፍስ ወርዶ ሰበከላቸው ወንጌል ይላል።
አርብ ዕለት ወንጌል ሰበከላቸው ሲኦል።
አዎ።
ያወጣቸው ግን ሰኞ ዕለት ነው ማዕዶት ቀን።
የምናስበው እሱን ነው። ማዕዶት ሰኞ ደግሞ አሻገራቸው፣ ሰበከላቸው፣ አወጣቸው ብለን ይህንን እናስባለን በዓሉን። እሱ ግን በራሱ ተአምር ሁሉን አድርጎታል። አሜን። እግዚአብሔር ያክብርልን። ጤና ይስጥልኝ።
Hello፣
ይቀጥሉ ጌታዬ።
ያ የኔ ጥያቄ ምንድነው? ዕለተ ሐሙስ ከመሰቀሉ በፊት እቺ ጽዋ ከኔ ትለፍ ብሎ ጸሎት አድርጎ ነበረ። እየተነሳ እየወደቀ እየጮኸ ዝምም እያለ አሁን ጸሎቱ ተሰምቶለታል አልተሰማለትም ነው። አልተሰማለትም ካለን ያው አንተና እኔ እንኳን ጸሎት ብናደርግ እንኳን ይሰማልናል ብለን እንገምታለን። አሁን ጸሎቱ ተሰምቶለት ካልተሰማለት ደግሞ ሞቷል እንዳልከው እንዳልነው ነው። ግን ከተሰማለት ደግሞ አልሞተም። አሁን ምን ሀሳብ አለ እዚህ ላይ?
በመጀመሪያ ክርስቶስ የጸለየው ለራሱ አይደለም። እሱ ላይ ነው አየህ ትልቁ
ነው። እቺ ጽዋ ከኔ ትለፍ።
አዎ ለሱ አይደለም
ለራሱ ነው እንጂ ከኔ ትለፍ። ይሄ እኮ ትርጉም አያስፈልገውም።
አይ ያስፈልገዋል።
እንዴት እቺ ጽዋ ከኔ ትለፍ?
አዎ ያስፈልገዋል። ለምን መሰለ?
ለራሱ አይደለም።
ይኸውልህ አንድ ንባብ ላሰማህ። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ስማው፣ እንዲህ ይላል። አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው፣ ስለዚህ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያ ቆመው የነበሩትም ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ። ኢየሱስ መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም አለ። ኢየሱስ በጌቴሰማኒ የቄድሮስ ወንዝ የአትክልት ስፍራ የጸለየው ጸሎት ለእኔና ላንተ ነው። መከራ ሲደርስባችሁ፣ ስቃይ ሲደርስባችሁ፣ ፈተና ሲደርስባችሁ እንዲህ ብላችሁ ጸልዩ። በተለይ ደግሞ የአዳም ጩኸት ነበር፣ የአዳም ለቅሶ ነበር። አዳም አምላኬ አምላኬ ለምን ተውከኝ የሚል መዝሙር 21 ላይ ትመለከታለህ። አምላኬ አምላኬ ለምን ተውከኝ። ያ ጩኸት ጌታ መስቀል ላይ ተሰቀለ እኮ አምላኬ አምላኬ ለምን ተውከኝ ያለው እኮ ስለ ራሱ እኮ አይደለም። እሱ ራሱ እኮ አምላክ ነው። ግን ያ ጩኸት የማን ነው? የአዳም ሔዋን፣ እኛ ሁላችን በዚህ ሰቀቀን ውስጥ ነበርን። ክርስቶስ መድኃኔዓለም እሱ ግን ዓለምን ሁሉ እነሆ ያድን ዘንድ ወደዚህ ምድር መጣ ስንል ሕማማችንን ወሰደ እኮ ነው። አየህ ኢሳይያስ 53 ላይ እንደተቀሰፈ ቆጠርነው ይላል። እንደተቀሰፈ እሱ ግን ስለመተላለፋችን ቆሰለ ነው። ክርስቶስ በዛ በጌቴሴማኒ ብዙ ሰዎች እኮ የተሳሳቱበት እሱ ነው ወንድምዬ። ብዙ ሰዎች ይሄ እምነት ሁሉ ሲጀምሩ የተሳሳተ እምነት ውስጥ እየገቡ ሰዎች ስለ ክርስቶስ አምላክነት እኮ የማያውቁበት ምክንያት ራሱ የማይረዱበት ምክንያት ራሱ እኮ ትልቁ ነገር እኮ የክርስቶስን መከራውን አለማሰባቸው ብቻ ሳይሆን ለምን ያንን እንዳደረገ አለማወቃቸው ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወደዚህ የመጣው እኛን ለማዳን ሲል ነው። እኛን ከመከራ ለማውጣት ሲል ነው። ስለዚህ በጌቴሰማኒ የጸለየው ጸሎት ሁሉ እኛን ለማዳን መከራ የተቀበለው ሁሉ እኛን ከመከራ ስጋ ከመከራ ነፍስ ሰውሮ ሀብተ ስጋ ሀብተ ነፍስን ሰጥቶ የመንግስተ ሰማያት ልጆች ሊያደርገን ነው። ስለዚህ የጸለየው ጸሎት የአዳም ጸሎት ነው። ስለዚህ አምላኬ አምላኬ ያለው የአዳም ጩኸት ነው። ይሄንን ነው እግዚአብሔር ለኛ ያደረገልን። የተከበራችሁ አድማጮቻችን በስልክ ላይ ያላችሁ በጣም ይቅርታ ጠይቃለሁ። አድማጮቻችን በጣም ይቅርታ ጠይቃለሁ። ሳምንት ሳምንት ተመለሱልን። የዕለቱን መርሃ ግብራችንን እየፈጸምን ያለነው። የኢየሩሳሌም ተጓዦች ሰኞ በ6 PM በ4646 Seminary Road እነሆ ፓስፖርታችሁን ይዛችሁ ትገኛላችሁ። በ May 15 ጉባኤ ዘኦርቶዶክስ ቨርጂኒያ፣ ሜሪላንድ፣ ዲሲ ያላችሁ ሰዎች ሁሉ በዚህ ላይ እንድትገኙ እነሆ እንጋብዛለን። ሳምንት እንገናኛለን። በዓሉን በዓለ ትፍሥሕት ወሐሴት ያድርግልን። የእመቤታችን የድንግል ማርያም ምልጃ አይለየን። መልካም የትንሣኤ በዓል። መምህር ዶክተር ዘበነ ለማ ነኝ ከአሜሪካን ዋና ከተማ ዋሽንግተን ዲሲ። ሰላም ሁኑ። እግዚአብሔር ይባርካችሁ። ደህና እደሩ።